2017 የመስቀል ደመራ በዓል በተለያዩ ሃይማኖታዊ ክንዋኔዎች ተከብሯል። በዓሉን ለመታደም ከዓለም ሀገራት የተለያዩ ቱሪስቶች ተገኝተዋል። ቱሪስቶቹ በዓሉ እንዴት አገኙት የሚለውን ጠይቀናል።
I'm feeling the heaven on the earth.
ገነትን በምድር ላይ እንዳየው ነው የተሰማኝ። የመስቀል በዓል በመስቀል አደባባይ ሁሉም ኢትዮጵያዊ በተለያየ የባህል አልባሳት ሲያከብር ማየት ገነትን በምድር እንደማየት ነው።
And this is my first day in Ethiopia, and we wanted to join this ceremony.
ኢትዮጵያ ስመጣ የመጀመሪያ ጊዜ ነው። ብዙ ሰው አለ። ብዙ ተግባራት እየተከናወኑ ነው። የተለያዩ አልባሳት፣ የተለያዩ መዝሙራት ከተለያዩ ቤተ ክርስቲያን በመጡ ሰዎች። በጣም ትልቅ በዓል ነው። ከባድ ዝናብ እንኳን ቢኖርም ሰዎች እዚህ ናቸው። ለሁሉም ነገር አመሰግናለሁ።
I have been to Ethiopia. This is my sixth time.
ወደ ኢትዮጵያ ስመጣ ለስድስተኛ ጊዜ ነው። መስቀልን ሳከብር የመጀመሪያ ጊዜ ነው። የህዝቡ ብዛት፣ መንገድ ላይ በስርዓትና በተቀናጀ መልኩ ሲራመዱ ማየት፣ ከተለያዩ ቤተ ክርስቲያናት የተሰባሰቡ ሰዎች ድንቅ ነው።
This celebration is very nice.
በዓሉ በጣም ደስ ይላል። ብዙ ሰው ሲደሰት ሲዘምር ማየት። በጣም ደስተኛ ነኝ እዚህ በመገኘቴ።
Really enjoy this. So I feel like interesting.
I mean, I like to see how happy people are even in the rain.
ዝናብ ቢሆንም እንደዚህ ደስተኛ የሆኑ ሰዎችን በማየቴ ደስ ብሎኛል። የተቀናጀ መሆኑ ደስ ይላል። መስቀልን ሳከብር የመጀመሪያ ጊዜ ቢሆንም ወደ ኢትዮጵያ ስመጣ ለሶስተኛ ጊዜ ነው።
My first time to Meskel and my third time to Ethiopia.
በዓሉን ለመታደም የመጡት ቱሪስቶች የመስቀል በዓል በተለያዩ ሀገራት ከሚደረጉ ሃይማኖታዊ በዓሎች የሚለይበትን ነግረውናል።
Meskel of Ethiopia is a unique, unique Meskel.
የኢትዮጵያ መስቀል ከሁሉም ሀገር አከባበር የተለየ ነው። በዩኔስኮም የተመዘገበ ነው። የኢትዮጵያና የኮፕቲክ calendar አንድ ነው። በኮፕቲክ ኦርቶዶክስ ቤተ ክርስቲያን አከባበሩ ቤተ ክርስቲያን ውስጥ ነው እና መንፈሳዊ ብቻ ነው። ነገር ግን በኢትዮጵያ ባህላዊ ይዘት አለው። ባህላዊና መንፈሳዊ ነው። ውጪ መሆኑም የተለየ ያደርገዋል።
Outside of the church and
This Meskel Adebabay celebration is very open.
በዓሉ በመስቀል አደባባይ ውጭ መሆኑ፣ ሁሉም አንድ አይነት ልብስ መልበሱ ልዩ ያደርገዋል። ሁሉም በጋራ ተሰብስቦ ነው የሚያከብረው። እኔም የበዓሉ አንድ አካል በመሆኔ በጣም ደስ ብሎኛል።
So I just feel like interesting.